ጠፋብኝ።
Jesus፣ በጣም የሚገርም ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ ነገር። ጌታውን አባታችን ሆይ የሚልን ጸሎት ህፃናት፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቀዳማይ ምናምን ወስደን የምናስተምራቸው የእኛ ትንንሽ ህፃናቶች የሚያውቁት ነገር ነው። አባታችን ሆይ ጸሎት ማለት።
በእናትህ ልጅ ሚድን ከሆነ
ኧረ እኔ እንጃ። አይ no፣ የመጣበት መንገድ ራሱ ስህተት ነው።
ዲያቆን።
ጌታውን።
ይሰማል።
ወንድማችን ጌታውን ከየት ቤተ እምነት ነው የመጣኸው?
እኔ ታድሶ ነኝ አሁን ያለሁት።
ታድሶ የሚባል ቤተ እምነት አለ ጌታውን?
አዎ።
እንደው እስኪ እግዚአብሔርን ፈርተን እናውራ። ታድሶ የሚባል ቤተ እምነት አለ?
ኢትዮጵያ ኦርቶዶክስ ታድሶ ውስጥ ነኝ ያለሁት። ምንድን ነው የለም እንዴ? አልደረስክም? እዛ አካባቢ።
ኦርቶዶክስ ቤተክርስቲያን አማኝ ነው ወንድሜ?
አይ ነበርኩ፣ ግን አሁን ታድሶ ላይ ነኝ። Reformation።
አሁን ታድሶ የሚባል ቤተ እምነት አለ። ታድሶ የሚባል movement አለ። ቤተ እምነት እኮ አይደለም። ስለ ታድሶ ሳናቀርተን አይደለም። ታድሶ የሚባል እንቅስቃሴ አለ።
በቃ እዛ ውስጥ ነኝ።
አዎ፣ እኔ አሁን እዛ ውስጥ ነህ ወይንስ አይደለም ሳይሆን ቤተ እምነት እንኳን የለህም። አሁን which means ቤተ እምነት የለህም። Anyhow ለማንኛውም ችግር የለውም ወንድማችን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ። እንግዲህ አሁን ከወንድማችን ጌትሽ በጣም ጠንካራ የሆኑ ሀሳቦችን እንፈልጋለን። ምክንያቱም ወንድማችን ኦርቶዶክስ ቤተክርስቲያን ትምህርቷ ስህተት ነው፣ ልትታደስ ይገባል ብሎ ነው የወጣው። እንግዲህ ማን ማንን አዳሽ እንደሆነ እንግዲህ እንመለከታለን። አሁን ወንድማችን ጌታውን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አረ በጣም በሽ እኮ ነው፣ ብዙ አለ።
እስኪ ለማውራት ያክል እንዲመቸን እስኪ አንዱን አንሳለን። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብለህ።
እሺ፣ አሁን እንደውም በመጀመሪያ አሁን ቅድም ከኤዳ ጋር እያወራችሁት ከነበረው ሀሳብ ከስግደትና ከአምልኮ አንጻር።
Okay፣ ስለ ስግደት በጣም ጥሩ። እሺ፣ ይኸው ስግደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው የስግደት ትምህርት ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ አይደለ ወንድማችን ጌታሁን?
አዎ።
በጣም ጥሩ። ምን ብላ ነው የምታስተምረው ስለ ስግደት ኦርቶዶክስ ቤተክርስቲያን?
በመጽሐፍ ቅዱስ ውስጥ አሁን ቅድም እንዳነሳችሁትና እንዳወራችሁት አንዳንድ ሰዎች ለመላእክቶች ሰግደዋሉ፣ አንዳንድ ሰዎች ለሰዎችም ሰግደዋሉ። ይሄ ግን መጽሐፍ ቅዱሳዊ ትክክለኛ የሆነ ሊደረግ የሚገባ ትምህርት ነው ብላ መጽሐፍ ጽፋ ለሰዎች ስግደት እየተደረገ አምልኮም እየተደረገ ያለው ትምህርቱ ትክክል አይደለም፣ መጽሐፍ ቅዱሳዊ እንዳይደለ መጽሐፍ ቅዱሳዊ ማረጋገጫ አለኝ፣ ማስረጃ።
አይዞ፣ እግዚአብሔር ያበርታ ወንድማችን። ክርስቶፎርስ ቀጥል please ከወንድማችን ጋር።
እሺ፣ ሰላም ጌች፣ እንዴት ነህ?
አሎ፣ እንዴት ነው?
ድምፅህ አዲስ አልሆነብኝም። ቤት የተገናኝተን ነበር መሰል በቅርብ አይደለ?
አይ ይገባሉ። አንተ ቤት አሁን እንተዋወቃለን። በውስጥ ራሱ ከዚህ በፊት አውርተን ነበር።
ጥሩ እሺ። በኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ፍጡራን ይመለካሉ አልክና እስቲ ማስረጃ የት ነው? እኛ ፍጡራን እንደምናመልክ ማስረጃህ ምንድን ነው?
አትሰግዳላችሁ ያልኩ ነው። ስግደቱን ነው አምልኮ።
አይ ፍጡራንን ታመልካላችሁ ስላል ፍጡራን ይመለካሉ ያለችበትን ቤተክርስቲያን ፍጡራን ይመለካሉ ያለችበትን ማስረጃ አምጣ። አለዛ ሐሜት ነው የሚሆነው። ይቅርታ ትጠይቃለህ።
አይ እኔ ትሰግዳላችሁ ነው፣ ስግደቱን ነው ያነሳሁት። ከፈለግ ጋር ስግደቱን ነው።
ታመልካላችሁ ብላል። መስገድ ብቻ አይደለም ያነሳው፣ እሱን ወደ እሱ እንመጣለን።
Okay፣
ታመልካላችሁ ብለሃል።
ታመልካላችሁ ብዬ ካልኩኝ እሺ ይቅርታ፣ እሱን እናንተ ፈጣሪን ብቻ አምልኮ ለፈጣሪ ብቻ ብላችሁ ታምናላችሁ።
በጣም ጥሩ። ስለዚህ ስለዚህ ፍጡራንን አናመልክም። እሱን አንተም አሁን ገባህ ማለት ነው። እሺ፣ ስግደት ሁሉ አምልኮ ነው?
ስግደት አይገባም እያልኩ ነው። ለሰውም ለመላእክትም ስግደት አይገባም እያልኩ ነው።
ስግደት አምልኮ ነው ወይ? ስግደት ከተባለ አምልኮ ብቻ ነው?
አምልኮም ይሁን ምንም ይሁን ብቻ ለሰውም ይሁን ለፍጡር አይሰገድም እያልኩ ነው እኔ ባጭሩ።
ለምን ነው የማይሰገደው?
ስለማይገባው፣ ስግደት የሚገባው ሰው ልጅ የለም ወይ ፍጡር የለም።
እሺ ስግደት ለእግዚአብሔር ብቻ ነው ይላል።
Okay፣ ለሌላም ደግሞ ስገዱ የሚል ማስረጃ እንዲሰጠኝ እፈልጋለሁ። ለሌላም ስገዱ የሚል የተጻፈው
አይ አሁን ይኸውልህ ተጠይቀሃል። እሱን እንትን በል፣ ችግር የለም። እሱን ለእኔ ተወውና ስግደት ለእግዚአብሔር ብቻና ብቻ ነው የሚል አምጣ።
እሺ ዘጸአት ሀያ አምስት ላይ 25 ላይ አንብብልኝ።
ስንት?
ዘጸአት
ምን ይላል? አንብበው አንተ።
ችግር የለም። በአንተ እጅ ካለ አንብብበት ላይ 25 ላይ እንዲህ
ሳትዝ ነው እንደ የምታወራው ወንድም አለም፣ ለምንድን ነው አንተ የማታነበው?
እሺ፣ ከአራት አንብቤ ጀምሬ ላንብብልህ፣ አዳምጠኝ።
ቀጥለው።
በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸውንም ምስል አንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዝንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ይላል።
ጥሩ እሺ። እዚህ ክፍል ላይ አትስገድላቸውና አታምልካቸው የተባሉት ምንድን ናቸው?
ማንኛውም ፍጥረትም ሊሆን ይችላል። በላይ በሰማይ በምድርም በታች ከምድርም በታች በባህር ውስጥ ያለው የትኛው ሊሆን ይችላል።
አይ ክፍሉ የሚለው ምንድን ነው?
አይሰገድም፣ አይመለክም።
ስለዚህ ምንድን ነው የሚለው ክፍሉ? ስለ ጣዖታት ነው አይደለም?
አሁን እኮ ሲል ስለን ጣዖት አድርገናል እኮ እኛ በሃይማኖት
ስለ ጣዖታት ነው አይደለም? ስለ ስዕል ምናምን አትበለኝ። ስለ ጣዖታት ነው አይደለም?
ስለ ጣዖት ነው። ጣዖት ሲል እኮ ጣዖት
ከእኔ በቀር ሌሎች አማልክት አይሆኑልህ ብሎ ነው አይደል የሚናገረው? ከላይ ቁጥር 3 ላይ ከእኔ በቀር ሌሎች አማልክት አይሆኑልህ አይደል የሚለው?
Yes.
ስለዚህ ከእኔ በቀር ሌሎች አማልክትን ይዘህ ለእነሱ አትስገድላቸው፣ አታምልካቸው አይደል የሚለው?
አዎ።
ስለዚህ ታዲያ እኛ ከእግዚአብሔር በቀር ሌላ አማልክት ይዘን ለእሱ እንሰግዳለን እና እናመልካለን እንዴ?
አዎ፣ በሚገባ።
እስቲ የትኛውን አካል አምላክ ነው ብለን ሰገድንለት እናመለክ ነው?
እሺ፣ ስላሴ ብላችሁ በፎቶ የምታመልኳቸው እግዚአብሔርን ነው ወይስ ማን አይቶ ነው?
የትኛውን አካል ጥያቄ በደንብ ስማኝ ወንድም አለም፣ ዝም ብለህ በግምት ሳይሆን ጥያቄ በደንብ ስማኝ።
እንዴት ነው
ከእግዚአብሔር ውጪ የትኛውን አካል ነው አምላካችን ነው ብለን ያመለክነውና የሰገድንለት?
መላእክቶችን ስላችሁ፣ ማርያምን ስላችሁ፣ ቅዱሳን ብዙ ሰዎች አሉ። እንግዲህ ሰማዕታት የሚባሉት በእነሱ ፊት እየወደቃችሁ እየሰገዳችሁ ያመለኳቸው ነው።
ጥሩ እሺ። ስለዚህ አሁን ቆይ አንዴ አንዴ ቆይ፣ የመላእክትን ስዕል ሳል የሌሎችንም ቅዱሳን ስዕል ሳል ያን የሳልነው ስዕል አምላክ ነው ብለን ነው ልናመልከው ነው የሰገድንለት? እንደዛ ሰግደንለታል? ማስረጃ አለ?
አምላክ አይደሉም፣ ግን አማልክት ሆኖባቸዋል ያልኩ እኮ ነው። አይደሉም ብላችሁ አላላችሁም፣ ግን አማልክት ሆኖባቸዋል ያልኩ ነው።
ክፍሉ እኮ የሚለው አንዴ ቆይ አንዴ ቆይ፣ ይኸውልህ ምኞትህንና ሀሳብህን ሳይሆን እንደ መጽሐፍ ቃል ነው እያወራን ያለ ነው። ክፍሉ የሚለው ከእኔ በቀር ሌሎች አማልክት አይሆኑልህ አለ። አምላክ እኔ ብቻ ነኝ፣ እኔ እግዚአብሔር ብቻ ነኝ። ስለዚህ ከእኔ በቀር አምላክ ብላችሁ ይዛችሁ ለዛ ለተቀረጸ ምስልም ሊሆን ይችላል እሱን አምላክ ነው ብላችሁ ይዛችሁ አትስገዱለት፣ አታምልኩት አለ። እኛ ስዕልን ለምሳሌ አሁን ከጠቀስከው አንጻር ስዕልን አምላካችን ነው ብለን ስንሰግድለትና ስናመልክ ታውቃለህ? እንደዛ እናደርጋለን።
እየሰገዳችሁ
ስዕሉ አምላካችን ነው ብለን ስናመልከውና ስንሰግድለት ማስረጃው አለ? እንደዛ ነው የምናደርገው እኛ?
እና የማን ነው አሁን በፎቶ ያለው ማን ነው?
እስቲ ማስረጃ እስቲ አምጣ።
አምላካችሁ አይደለ?
ስዕሉን እያመለክ ነው እንደሆነ፣ ስዕሉ አምላካችን ነው እያልን እንደሆነ እስቲ ማስረጃ አምጣ። የእናንተ ደግሞ የተለየ ሆነ።
ይኸው የአንተ profile ላይ ያለው ምንድን ነው?
እንዴ ምን ሆነህ ነው ግን?
የአንተ profile ላይ ያለውስ ምንድን ነው?
አምላክ ነው ይላል። አምላክ ነው እኔ profile ላይ ያለው አንዴ ስማኝ
አይልም፣ ግን ሰው እኮ ነው፣ ሰው ነው።
ኧረ ይዞ ኧረ እባክህ
ስማኝ አንዴ
ስማኝ።
እባክህ።
እኔ profile ላይ ያለው ስዕል አምላክ ነኝ ብሎሃል እንዴ? እኛስ ብለነዋል እንዴ?
ቆይ ክርስቶፎል፣ ክርስቶፎል ይቅርታ፣ ቆይ ይቅርታ ይቅርታ ወንድሜ፣ ኧረ አለ ጌታ ቆይ ቆይ እስኪ ቆይ ይቅርታ፣ ቆይ እስኪ ክርስቶፎል አንድ ጊዜ ዲያቆን ከእርሶ ጋር አይሄድም ይሄ።
ወይ የተሜ እንዴት ነው ነገሩ? ራሳቸውን ያላደሱ ሰዎች ብርክት ብለው ቆሽሸው ቤተክርስቲያን እናድስ ይላሉ። በጣም እኮ seriously በጣም ያናድዳል።
አንተ ጋር ያለው ስዕል እንትና ጋር ያለው ስዕል ከማለት በፊት ስም ማን ነው ወንድሜ? ራስ ንገረኝ።
ጌታውን እባላለሁ። ስሜ ማንበብ ከቻልክ።
እሺ፣ አይ መልካም ጌታሁን፣ ከዚህ በፊት ኦርቶዶክስ ነበርኩኝ ተሐድሶ ነኝ ስትል ነበረ አይደል?
እሺ።
ስትል ነበር፣ ሰምቻለሁ።
አዎ እኮ ሰምተሃል።
በጣም ጥሩ። ቤተ ክርስቲያን የማን ናት?
የእግዚአብሔር ናት።
በጣም ጥሩ። ቤተ ክርስቲያን የእግዚአብሔር ከሆነች፣ ቤተ ክርስቲያን የእግዚአብሔር ከሆነች እግዚአብሔር ይታደሳል?
ያልሆነች አለቻ፣ እግዚአብሔር ያልሆነች አለች። ትምህርቷም ስርዓቷም የእግዚአብሔር
እባክህ አንተ ደግሞ እስኪ ቆይ ቆይ ጌታውን ቆይ አንድ ጊዜ። አሁን እኔ ሌላ ወሬ አላወራውም። ቤተ ክርስቲያን የእግዚአብሔር ናት ካልከኝ ቤተ ክርስቲያን ትታደሳለች ወይ? እግዚአብሔር ይታደሳል ወይ ነው ጥያቄውን መልስልኝ።
ቤተ ክርስቲያን ትታደሳለች። እግዚአብሔር ዘላለማዊ ነው። የሚታደስ ነገር በእኛ የሚታደስ እግዚአብሔር የለም፣ እኛን የሚያድሰን እንጂ።
አንድ ጊዜ እሺ ጌታውን የመጨረሻ አንድ ጥያቄ ብቻ ነው የምጠይቅህ። ቤተ ክርስቲያን የእግዚአብሔር ከሆነች እግዚአብሔር ይታደሳል ወይ ነው ያልኩ የጠየቁ።
እግዚአብሔር አይታደስም አልኩ እኮ በአጭሩ።
በቃ እግዚአብሔር ካልታደሰ ቤተ ክርስቲያን አትታደስም ማለት ነው።
ቤተክርስቲያን እግዚአብሔር ስለሆነ
ትታደሳለች በሚገባ።
ፈለገ ወደ እርሱ ሊሂድ ዲያቆን እስጢፋኖስ።
አዎ፣ አይ መምህር ክርስቶፈርስ ጥሩ ሀሳብ አንስተዋል። እንዲህ አይነት ሰዎችን ግን ማለት ሆም አውቆ የተኛ ቢቀሰቀሱት አይሰማም ይባላል እና እንዲህ አሁን እንደ ጌትሽ በቃ እንዲህ አለ አይደለ በቃ እንዲህ ዝም ብለው እንትን ያሉ ሰዎችን በአንድ ሀሳብ ብቻ ነው ማቆም ያለብን። ወንድማችን ጌታውን ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? እኛ አሁን እናንተ በስላሴ አድርጋችሁ አሁን የመምህር ክርስቶፎሮስ ላይ እርሶ profile ላይ ያለው ምናምን ምናምን ሁሉን ከማለት በፊት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ብለን ነው የምታምነው?
ስዕል መሳል በመጽሐፍ ቅዱስ ላይ የተሳለ ስዕሎች አሉ። መጽሐፍ ቅዱሳዊ ሊሆን ይችላል፣ ግን አይሰገድም።
መጽሐፍ ቅዱሳዊ ነው ወይንስ አይደለም? ስዕላት አሁን የጠየቅነው በጣም ጥሩ።
ናቸው። እሺ ናቸው ናቸው።
ስለዚህ የመምህር ክርስቶፎሮስ ስዕልን በመጽሐፍ ቅዱስ የማስረጃ መቃወም ትችላለህ አንተ?
No፣ እሱ ስለጠየቀ ነው እንደ example ያመጣውለት።
አዎ፣ በጣም ጥሩ። Okay፣ የሌሎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ስዕላት መጽሐፍ ቅዱስ አይደሉም ማለት ትችላለህ በመጽሐፍ ቅዱስ የማስረጃ?
ስዕላቶች እኮ አሁን በፕሮቴስታንትም ይሁን በተለያዩ ቦታዎች ስዕሎች አሉ፣ ግን አይመለኩም እያልኩ ነው።
ትችላለህ ወይ? ስዕላት መጽሐፍ ቅዱሳዊ አይደሉም ማለት ትችላለህ ወይ? አዎ እችላለሁ ወይ አልችልም? ቶሎ ቶሎ አንድ ጊዜ።
አልችልም ናቸው አልችልም አይደለም።
በጣም ጥሩ፣ በጣም ጥሩ። አምልኮ ይመለካሉ ያልከው ከስግደት ጋር ተያይዞ ነው አይደለ ወንድማችን?
አዎ።
በጣም ጥሩ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ቦዔዝን አመለከችው?
ሰገደችለት፣ ግን ትክክል አይደለም።
አዎ።
መስገዷ ትክክል ሆኖ አይደለም።
አመለከችው ወይ? ጥያቄ የጠየኩን ብቻ መልስ። ሩት ቦዔዝን አመለከችው? ወንድማችን ጌታው?
አላመለከችውም።
በጣም ጥሩ። ዘፍጥረት 23 12 ላይ አብርሃም ለሀገሩ ሰዎች ለኬጢ ልጆች ሰገደ ይላል። አብርሃም የኬጢ ልጆችን በአጠቃላይ አመለካቸው?
አላመለካቸውም።
በጣም ጥሩ። ስለዚህ ስግደት ሁሉ አምልኮ ነው ወይንስ አይደለም? አይዞህ።
ስግደት አምልኮ አይደለም፣ ግን አይገባም ያልኩ ነው።
ስግደት ሁሉ አምልኮ ነው ወይንስ አይደለም?
እንደማይገባ ማስረጃ ልስጥ።
ቅድም ስትገባ ነው ስትል ነበረ ወንድማችን። ስግደት ሁሉ አሁን አምልኮ ነው ወይንስ አይደለም? በደንብ መልስ።
አይደለም፣ አይደለም አልኩ።
በጣም ጥሩ። ስለዚህ ስግደት ሁሉ አምልኮ ካልሆነ ኦርቶዶክሳውያንን በየትኛውም አይነት ሞራል አንተ እንዲህ አይነት ነገርን አምልኳል ማለት አትችልም። Okay፣ ስግደት ሁሉ ምን ስላልሆነ? አምልኮ ስላልሆነ። አብርሃም ለኬጢ ልጆች ሰገደ ይላል። አመለካቸው ካላለን ምን አደረገን እያለን ነው ማለት ነው። አብርሃምን ምን አደረገ እያለን ነው? ተሟችን ይላል። ጌትሽ ቶሎ ቶሎ በል።
ምን ሰገደላቸው ይላል እኮ በፊታቸው።
እግዚአብሔር በሚያውቀው እውነት ይቅርታ አድርግልኝ ጌትዬ። አሁን እንግዲህ አንተ ቆይ አንድ ጊዜ ጠብቀኝ። እንግዲህ አንተ አሁን ኦርቶዶክስ ነበርኩኝ እና የቤተክርስቲያን ትምህርት ስህተት ስለሆነ መታደስ አለበት ምናምን እያልክ ያለ ሰው፣ እንዲህ በቃላት እንኳን የምትንተባተብ ሰው እግዚአብሔር ያሳየ። የመጽሐፍ ቅዱስ ሀሳብን እንኳን ጠንቅቀህ ማትረዳ ሰው፣ አይ ቤተክርስቲያን እንደዚህ ትምህርቱ በጣም ያሳዝናል። ለመሆኑ እውነት ግን ኦርቶዶክስ ነበርኩ ጌታውን? ይቅርታ አድርግልኝና background ህን እውነት ኦርቶዶክስ ነበርኩ ወንድማችን ጌታውን? Mic ን ክፈትና
Family ዎች ያው በኦርቶዶክስ ናቸው።
አንተ ነበርክ ወይ? አንተ ነበርክ ወይ? ኦርቶዶክስ ነበርክ አንተ?
አዎ፣ እኔም ያው እኔም ከነሱ ስር ነኝ፣ ከነሱ ስር ነኝ። አዎ።
አንተ ኦርቶዶክስ ነበርክ ወይ? የጠየቅኩህን ብቻ መልስልኝ። አንተ ኦርቶዶክስ ነበርክ ወንድማችን ጌታውን? የብዙ ፕሮቴስታንቶች እናትና አባቶቻቸው ኦርቶዶክሲያን ነበሩ፣ ፕሮቴስታንት የሆኑ።
አዎ እያልኩ እኮ ነው።
እኔ ጠየቅኩ፣ አንተ ኦርቶዶክስ ነበርክ ወይ?
አዎ አልኩ እኮ፣ አባቴም እናቴም ኦርቶዶክስ ናቸው።
በጣም ጥሩ።
እኔም በእነሱ ስር ነኝ ያለሁት፣ ኦርቶዶክስ ነኝ።
በጣም ጥሩ። Majority ው ተሐድሶ የሚባሉ ሰዎች በአጠቃላይ በእኛ ቤተ እምነት ውስጥ አገልጋዮች ነበሩ። እውነት አንተ አሁን በቤተክርስቲያን ውስጥ አገልጋይ ነበርክ ወንድማችን ጌታሁን?
እኔ ዝም ብዬ ምዕመን ነኝ፣ ገብቼም አላውቅም አገልግሎት ምናምን።
ምዕመን ነበርክ። በጣም ጥሩ። እስቲ ሰባቱን የቤተክርስቲያን ሚስጥራት ንገረኝ። ምዕመን ኦርቶዶክስ ከነበርክ ሰባት የቤተክርስቲያን ሚስጥራትን ንገረኝ እስቲ ጥቀስልኝ።
አሁን እኔ እነሱን ላልነግርህ እችላለሁ፣ ምክንያቱም እኔ ምዕመን ነኝ፣
ልትነግረኝም አትችልም። ልትነግረኝ አትችልም። ለምን መሰለህ? ላም ባልዋለበት ኩበት ለቀማ ይባላል ወንድማችን።
አስተማሪያችሁ አይደለም።
ልትነግረኝ አትችልም። ምክንያቱም ሆነ አታውቅም። አንተ ኦርቶዶክስ ሆነ አታውቅም። ኦርቶዶክስ አልነበርክም ወንድሜ፣ ኦርቶዶክስ አልነበርክም።
አንድ ኦርቶዶክስ አስገባና ይንገረኝ።
ቅዳሴ ላይ No፣ እጠይቃለሁ፣ ይመልሱልሃል። በደንብ ታዳምጣለህ። ቅዳሴ ላይ ስንት አይነት መጽሐፍት ይነበባል ወንድማችን ጌታሁን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስንት አይነት መጽሐፍት ይነበባሉ?
እኔ የሚጠይቅን መልስልኝ፣ ችግር የለም።
ቁጥራቸውን ብቻ ንገረኝ።
እኔ የሚጠይቅን
ቁጥራቸውን ብቻ ንገረኝ ጌታሁን። ስንት መጽሐፍት ይነበባሉ ኦርቶዶክስ ቤተክርስቲያን ውስጥ?
ኧረ ከቁጥር በላይ መጽሐፍቶች አሉ። እኔ እነሱን በምን ለምንድን ነው የማነባቸው?
ለምሳሌ ያክል ጥቀስልን እስቲ ምን ምን ይነበባል? አንድ አራት አምስት ስም ንገረን።
ኧረ ከቁጥር በላይ ናቸው።
ምን ምን ይነበባል? ውዳሴ ማርያም፣ ታምረ ማርያም።
ውዳሴ ማርያም፣ ታምረ
እሺ ሌላስ?
እሱን ትተህ አሁን የሚጠይቅን መልስልኝ።
ሌላም አንድ ጊዜ ንገረን። ውዳሴ ማርያም ብለህ ጀምራል። ንገረን መጽሐፍትን።
ቅዳሴ ላይ የሚነበቡ ሌሎች መጽሐፍቶች በጣም ብዙ ናቸው ስላልከን ጥቀስልን አንድ አምስት።
እነሱን አሁን ከዚህ ከኔ ይልቅ የተማሩ ሰዎችን
በስም ደረጃ ጥቀስልን። በቅዳሴ ሰዓት የሚነበቡ መጽሐፍቶችን ስማቸውን ጥቀስልን።
እና ታዲያ ሳትማር ደንቁረህ ነው እንደምታድሰው ወዳጅ? የተማሩ ሰዎችን ጠይቅ ይባላል ሲጠይቅ። እንዴ እንዴት ነው ነገሩ? ማደሻው ድንቁርና ነው እንዴ?
እሺ፣ አንድ ጥያቄ መልሱልኝ።
ወንድማችን ጌታ፣ ቆይ አንድ ጊዜ፣ ቆይ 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 ቆይ፣ ኧረ ቆይ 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 ጌትሽ፣ ቆይ አንድ ጊዜ mic ን ክፈተው። አሁን mic ን ክፈተው። ቅዳሴ ላይ የሚነበቡ መጽሐፍቶችን ጎበዝ። አሁን እኮ ጥሩ ውዳሴ ማርያም ለምሳሌ ትክክል ብለልናል። ውዳሴ ማርያም እሺ፣ እሱ right በቃ አሁን ለምሳሌ ይሄ በቂ ነው። እንደውም ግን የተወሰኑ መጽሐፍቶችን ሲጨምርልን ሌሎች መጽሐፍት
በቂ ነው። እኔ ምን አደርግልኛል? እኔ ታውኳቸው ከአሁን እነሱን
አንተ ኦርቶዶክስ ከነበርክ አንድ ጊዜ መልስልን ጌታ።
አላውቅም። ከዚህ በፊትም እውነት ለመናገር ፈለገ እውነት ለመናገር
ኦርቶዶክስ ከነበር በቅዳሴያችን ሰዓት የሚነበቡ መጽሐፍት ምንድን ናቸው ስል እልፍ አእላፍት ናቸው አልከን። እግዚአብሔር ያሳይ እልፍ አእላፍት። ከነዚ ውስጥ አንዱ እስኪ የተወሰኑትን አንድ አምስት ጥቀስ ስል ማነው ውዳሴ ማርያም ብለህ ጀመርክ። ሌላ የምጠራው መጽሐፍ አለ የምታስታውሰው? ሌላ እኔ አግዛለሁ፣ እጨርስልሃለሁ።
እሺ አለ ልንገርህ።
ምን?
እኔ መስቀል አድርጌ እዛ መሄድ ነው እንጂ
ምን መጽሐፍ ንገረን።
ስርዓት አላውቃቸው።
ንገረን። መጽሐፍ
ስርዓት አላውቅም። ምንም አላውቀውም።
መጽሐፍ ምንም ሳታውቅ እንዴት ቤተክርስቲያን ትታደስ ትላለህ እንዴ?
አሁን እኔ
ከእውቀት ነፃ ከሆንክ እኮ ቆይ ጌታሁን ምን አለ መሰለህ፣ ቆይ አንተ please mic ን የምታደርገው ተሙ ያን ጊዜ ሳቅ please።
አይ በጣም
ይኸውልህ ምን አለ መሰለህ፣ ለምሳሌ ሽሮ እንኳን ለመስራት እውቀት ይጠይቃል። በመጀመሪያ ምንድን ነው መከተፍ ያለበት፣ ከዛ ምንድን ነው መቁላላት ያለበት፣ ከዛ እንዴት ነው ውሃ መጨመር ያለበት፣ ሽሮ ምን ላይ ነው እንዴት ነው የሚደረገው፣ እያ እውቀት ይጠይቃል። ምኑን ልታብካኳ ነው አንተ ምኑን ሳታውቀውን ኦርቶዶክስ ቤተክርስቲያን መታደስ አለባት ብለህ ታድሶ የምትሆነው? እግዚአብሔር ያሳያችሁ። በቅዳሴያችን ጊዜ የሚነበበው አንድ መጽሐፍ ብቻ ነው። ወንድማችን ጌታውን ግን በጣም ብዙ መጽሐፍ ነው የሚነበበው አለ። አስቀድሶም አያውቅም። ቤተ ክርስቲያን አስቀድሶ አይደለም ሲቀደስ ራሱ በቅዳሴ ሰዓት አልፎ አያውቅም በቤተክርስቲያን በኩል። ነገር ግን ውሸቱን ሲቀጥፍ ከእንደዚህ አይነት ውርደት እግዚአብሔር አምላክ ይሰውራችሁ። በዘራችሁ አይድረስ እንደዚህ አይነት ውርደት። 3000 ሰው ተሰብስበው እንደዚህ አይነት ውርደት። ወንድማችን ጌታሁን ኦርቶዶክስ ቤተክርስቲያን ውስጥ በቅዳሴ ሰዓት ብዙ መጽሐፍት ይነበባሉ። ምን አይነት መጽሐፍት? ውዳሴ ማርያም
አባታችን ወይም
አለ ውዳሴ ማርያም አለ። ውዳሴ ማርያም ቅዳሴ ላይ እግዚአብሔር ያሳያችሁ። ቅዳሴ ላይ የሚነበበው መጽሐፍ አንድ ብቻ ነው። እሱም ደግሞ የጌታችን የኢየሱስ ክርስቶስ ወንጌል። Okay፣ መጽሐፍ ቅዱስ ብቻ ነው የሚነበበው። በአራቱም አቅጣጫ የጌታችን ኢየሱስ ክርስቶስ ቃል የሆነው መጽሐፍ ቅዱስ ይነበባል። ሰራዩ ካህን፣ ንፍቁም ካህን፣ ሊቀ ዲያቆኑም ንፍቁ ዲያቆኑም በአራቱም አቅጣጫ ማለት ነው ወንጌሉ ይሰበካል። ሊቀ ካህኑ ከአራቱ ወንጌላውያን ውስጥ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አንዱን ያነባል። ማን? ሊቀ ካህኑ። ንፍቅ ካህኑ ደግሞ የሐዋርያት ስራን ያነባል። የሐዋርያት ስራን ጸሎቱ በረከቱ በሁላችን ይደርብን ካለ በኋላ የሐዋርያት ስራን ያነባል። እሺ ዲያቆናቱስ መልእክታትን፣ ሊቀ ዲያቆኑ የጳውሎስን መልእክታት ያነባል። ንፍቅ ዲያቆኑ ደግሞ የሌሎችን የተጻፉ መልእክታት በአጠቃላይ ያነባል። በቅዳሴያችን ጊዜ የሚነበበው አንድ መጽሐፍ መጽሐፍ ቅዱስ ብቻ ነው። ውዳሴ ማርያም ተነቦ አያውቅም በየትኛውም ቅዳሴ ላይ። እኛ ከተፈጠረንም እንደው ከእኛም በፊትም ጊዜ ውዳሴ ማርያም ተነቦ አያውቅም። ጌታሁን አንደኛ አትቅጠፍ። መቅጠፍ እንደዚህ ያዋርዳል። ይኸውም በጣም ነውር ነው መቅጠፍ። ሁለተኛ እኔ በወንድምነት የምመክርህ ነገር በማታውቀው ነገር ገብተህ አትፈትፍት። ሰው በማያውቀው ነገር ገብቶ መፈትፈት የለበትም። በማታውቀው ነገር ገብተህ አትፈትፍት። ስንጠይቀው ሰምታችኋል። ስለ ኦርቶዶክስ የምታውቀው ነገር አለ ወይ? ምንም የሚያውቀው ነገር የለም። ምንም ሳያውቅ ነው እንግዲህ ምንም እውቀቱ ሳይኖሩ ምንም ነገር ሳይረዳ ነው ኦርቶዶክስ ቤተክርስቲያን መታደስ አለባት የሚለው። Jesus፣ ጌታ ኢየሱስ ክርስቶስ ምን ያክል የታገሰን በእውነት።
ምናልባት ዲያቆን ጌች ወንድሜ ይሄ የዘላለም ሕይወት ጉዳይ ነው አይደል?
ወይ
ጌች አይደል?
አዎ።
አይደል? አዎ። Seriously እንደ ወንድም የምንመክርህ በቃ ቤተክርስቲያንን ሳታውቃት ነው የወጣኸው። አሁን ቅድም ሰባቱ ምስጢራት ቤተክርስቲያን ቅዳሴ ላይ የጠየቀ ጥያቄ በጣም ማንኛውም ምዕመን መመለስ የሚችለው ነው እና አንተ ደግሞ ይችን ቀላሏን ነገር ሳታውቅ ነው የወጣኸው። ስለዚህ ምንድነው መሰለህ ቆም ብለህ ነገሮችን ለማየት ብትሞክር፣ ብቅ እያልክ እዚህ ጋር ብንማማር፣ ሰዎች ሸውደው ሊሆን ይችላል፣ መስሎ ሊሆን ይችላል። አንተም መቼም ሰው ካላወቀ ያው የሚደረገው ነገር ሁሉ እንደገመተው ሊመስለው ይችላል። ገብቶሃል? አሁን ለምሳሌ ስግደትን ስታይ በቃ አምልኮ ነው ይሄማ፣ እንዴ ማርያም ትመለካለች፣ እንዴ ገብርኤል ይመለካል፣ ታቦቱ ስዕሉ ምኑ ሲመለክ ብለህ ተረድተህ ሊሆን ይችላል።
መምህርዬ ግን ይቅርታ አንድ ጊዜ መጨረሻ እርስዎ ከማጠቃለሉ በፊት ይቅርታ፣ ኦርቶዶክስ ከነበረ ኦርቶዶክሳውያን ከፕሮቴስታንቶች የሚለዩበት በጣም የመጨረሻ simple ነገር አለ። እሱም ደግሞ አባታችን የሚለውን ጸሎት በቃል ነው። እና ወንድማችን ጌታሁን እስኪ አባታችን የሚለውን ጸሎት አንድ ጊዜ በለለን፣ ኦርቶዶክስ ከነበርክ።
እኔ መስቀል ብቻ ነው ማድረገው፣ ገብቼም አላውቅም።
አዎ፣ እስኪ አሁን ጸሎት አድርግልን። እስኪ አባታችን ይበል እስኪ። አሁንም ያው ዞሮ ዞሮ መጽሐፍ ቅዱስን ታውቅ የለ፣ እስኪ አባታችን የሚለውን ጸሎት በል እስቲ። ጌታ ስትጸልዩ እንደዚህ በሉ በሉዋል እና እስኪ አባታችን የሚለውን ጸሎት በል እስኪ አንድ ጊዜ።
ኧረ መምህራችን እርሶ ይበሉት፣ እኔ አልችልም።
አሁን እኮ ኦርቶዶክስ ቤተክርስቲያን መታደስ አለባት ብለህ መጽሐፍ ቅዱስን እየተማርክ ነው አይደለ? ጌታሁን አይደለ?
አይ፣ እኔ እንደነገሩኝ ነው። እኔ እነሱ እንዳሉት ነው።
ነው ወይንስ አይደለም?
አሁን
አሁን መጽሐፍ ቅዱስ ይዘህ እኮ ኦርቶዶክስ ከመጽሐፍ ቅዱስ ውጭ ናት እያልክ ነው አይደለ? እንደ ጌታሁን ነው አይደለም? አሁን የመጽሐፍ ቅዱስ አማኝ ነህ አይደል?
አዎ አምናለሁ።
በጣም ጥሩ። So ጌታችን ኢየሱስ ክርስቶስ ስትጸልዩ ምን ብላችሁ ጸልዩ አለ ትእዛዙ?
በሰማያት የምትኖር ቅዱስ አባታችን የምለው ነው።
አዎ በለው እስቲ።
መጨረስ አልችልም ግን።
እስቲ ጀምረው።
ማልጨርሰውን እችላለሁ ብዬ ለምን
እስቲ አንድ በል እስቲ፣ በል እስቲ፣ ሙስሊም ብትሆንስ አንተ በል እስቲ፣ በል እስቲ አባታችን የሚለውን።
የምትኖር ቅዱስ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። ጠፋብኝ።
Jesus፣ በጣም የሚገርም ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ ነገር። ጌታሁን አባታችን ሆይ የሚልን ጸሎት ህፃናት፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቀዳማይ ምናምን ወስደን የምናስተምራቸው የእኛ ትንንሽ ህፃናቶች የሚያውቁት ነገር ነው። አባታችን ሆይ ጸሎት ማለት።
በእናትህ ልጅ ሚድን ከሆነ
ኧረ እኔ እንጃ። አይ no፣ የመጣበት መንገድ ራሱ ስህተት ነው።
ዲያቆን።
ጌታሁን ይቅርታ፣ ክርስቶፎር ወደ እርሱ ወደ እርሱ እሄዳለሁ።
ቀጥል ተሜ፣ ችግር የለም ቀጥል።
ጌታሁን እንዴት ነው ወንድም?
አለው።
Normal ሰው ምርጫ አለው፣ ነፃ ፍቃድ ስላለው ምርጫ አለው። ከኦርቶዶክስ ወደ ተሐድሶ ወይም ደግሞ እንተ ቤተክርስቲያን እናድሳለን ወደሚሉ ሰዎች መሄድ መብት አላቸው። ነገር ግን አንተ ቤተክርስቲያኗን በቅጡ አታውቃትም፣ ፈጽሞ አታውቃትም። ቤተክርስቲያኗን ለማወቅ አውቀ ለመረዳት አሁን ፍላጎት አለ። ወደዚች ወደ እንቁና ወደ ርትዕት ወደ ሆነችዋ ቤተክርስቲያን ለመመለስ ማወቅ ትፈልጋለህ?
ትምህርቱ እውነት ከሆነ የሚታይ ነገር ካለ ምን ችግር አለ? እኔ ሃይማኖት ማለት ወይ የሆነ ነገር ፈልጌ አይደለም፣ ህይወት ነው የምፈልገው።
በጣም ጥሩ እኮ ለዚህ ነው አሁን ምን አለ መሰለ ጌትዬ፣ ብዙ ሰዎች ወደ ተሐድሶም ሆነ ወደ ፕሮቴስታንት የሚሄዱት ቤተክርስቲያንን ፈጽመው አያውቋትም፣ ወይም ቤተክርስቲያን በር ላይ ደርሰው የሚመለሱ ሰዎች ስለ ቤተክርስቲያን ትምህርት ሲጠየቁ ስለ ሚስጥረ ስላሴም ይሁን ስለ ሚስጥረ ቁርባንም ይሁን ስለ ሚስጥረ ጥምቀት ስለ የትኛውም ስጋዊ ደሙም ቢሆን ሲጠየቁ አያውቁም። ቤተክርስቲያንን በቅጡ ቢያውቁና ተረድተው ይሄ ትምህርት ከነገረ ድህነት ጋር ችግር ስላለው ብለው ለቀው ቢወጡ መልካም። ስለዚህ ማንም ሰው አዋቂ አይደለም። እንድናውቅ ግን እግዚአብሔር አምላክ አእምሯችንን ምን ብሎልናል? ከፍቶልናል። ስለዚህ አንተ ለማወቅና ለመማር ፍላጎት ካለ በወንድሜ ፈሌንም ሆነ ክርስቶፎልን፣ especially ክርስቶፎልን follow አድርገውና በውስጥ ስልክህን አስቀምጥ። መማር የሚችሉ ሰዎች ብዙዎቹ እየተማሩ እየተጠመቁ ስለሆነ ባለማወቅ ምክንያት ከዚች ቤተክርስቲያን ማንም ሰው ባይጎል ደስ ይለኛል። ገብተዋል። ለምን ቢባል ትውልድ ሁሉ ኦርቶዶክስ እየሆነ እየተማረ እያወቀ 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 ክርስቶስን ለብሶ መቀጠል ስላለበት ማለት ነው። ወንድሜ ገብተዋል። ለምን ቢባል አንዳንድ ሰዎች ከሩቁ ኦርቶዶክስን ለስዕል ትሰግዳለች፣ ስዕልን ታመልካለች ይላሉ። ለስዕል የሚያመልክ ስዕልን የሚያመልክ የትኛውም ኦርቶዶክሳዊ የለም። ምንድን ነው ስዕል ብሎ የሚጠይቅ ሰው ካለ ግን ስዕል ምን ምን እንደሆነ ሊቃውንቶች አሉ። ደግሞ ከእውቀት ከፍለን የምናውቀውም ደግሞ እኛ ታናናሽ ሰዎች ደግሞ አለን። ከኛ በተሻሉ ደግሞ ወንድሞችም ደግሞ የሚያስተምሩ አሉ። እና ጌትዬ አንተ ለመማር ፍላጎት ካለ አሁን ክርስቶፎልን follow አድርገው፣ ክርስቶፎል follow ይመልስልህ፣ ስልክ ስጠው። ተባረክ። መተህ ስለተወያየህ፣ አንተ መተህ ስለጠየክ ነው የተሳሳትከው። መጥቶ ሳይጠይቅ ግን ታች ቁጭ ብሎ ለማወቅ ያልጣረ ሰው ደግሞ አለ። እኔ መተህ ተምረህ እቺን ርዕትት የሆነች ወይም ደግሞ እቺን ንጹሕ ቅድስት የሆነችን ቤተክርስቲያንን በደንብ ብትረዳት ደስ ይለኛል ላለው ጌትዬ አመሰግናለሁ ወንድሜ፣ ሀሳብህን ስጠኝ።
እሺ መልካም፣ ችግር የለም። ክርስቶፎሮስ እኮ ከዚህ በፊትም ቤተሰብ ነው፣ follow አድርጌያለሁ።
ከዚህ በፊት
በቃ እንዴት ይሁን መሰለህ
ጌች፣ እኔ እኮ አሁን እኮ አስታወስኩት። የሚገርምህ እኔ ቤት በደንብ ተነጋግረን፣ አዎ በደንብ ተነጋግረን እኔ ጋር follow ተደራርገን ጠፍቶኝ ነው እና
ክርስቶፎር ምን አለ መሰለህ እኮ ምን አለ መሰለህ
አሁኑ ነው ትጽፍልኛለህ። እሺ።
በቃ ተጻጻፉ ስልክ ክርስቶፎር
ፈለገ ጋርም ጻፍለት፣ ተሜም ጋር ጻፍለት። ራሱ እኔ እንኳን ባልችል ሶስታችን መልሰን እንትን እንላለን።
በቃ ለምን መሰሉት ክርስቶፎር፣ ሰውን እንደዚሁ በውስጥ ብናወራው ይሻላል።
አግዝሃለሁ።
በቃ ይቅርታ አንተ ላይ እንትን ለማድረግ ፈልገን ሳይሆን በበለጠ ተምረህ ኦርቶዶክስን እንድታውቃት ነው። አብዛኛው ፕሮቴስታንት በይኸው በእግዚአብሔር ፊት ነው የምናገረው፣ አያውቋትም ኦርቶዶክስ ተዋህዶን። ኦርቶዶክስ ተዋህዶን የሚያውቃት ጎበዝ ጴንጤ የሚሆን ጎበዝ ተሐድሶ ይቅር በይኝ ማሪኝ እናቴ ብሎ ነው የሚመለሰውና ትምህርቱ በተለይ ትምህርት ላይ መጽሐፍ ቅዱሱ ላይ በደንብ ስትማረው ትረዳዋለህ ወንድሜ። ይሄን ነው የምልህ ወንድሜ።
እሺ እናወራለን።
እሺ ወንድሜ ተባረክን።
ከሁሉ በላይ ግን ሊሰመርበት የሚገባው ነገር ምንድን ነው? ጌትሽ ሌላ ጊዜ ያልሆንከውን ነገር ነኝ please እንዳትል። ውሸት በጣም ዋጋ ያስከፍላል። Especially ነገሮች በማስረጃ በሚወሩበት በዚህ ዘመን መዋሸት በጣም ትልቅ ዋጋ ያስከፍላል እና ወንድማችን ጌታሁን ለሌላው ጊዜ ያልሆንከውን ነገር ነኝ እንዳትል፣ የማታውቀውን ነገር አቅ ነበር። Okay፣ አንድን ለምሳሌ የተሙ ሀሳብ ስህተት ነው ለማለት በመጀመሪያ ማዳመጥ ያስፈልጋል። ተሙን እንዲሁ ዝም ብላችሁ ሳታዳምጡት አይ የእሱ ሀሳብ ስህተት ነው ማለት አትችሉ። በተመሳሳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትምህርቷ ስህተት ነው ለማለት ጌታውን ትምህርቷን ማወቅ ያስፈልጋል። አንተ ትምህርቷንም ሳታውቅ ነው እንዲህ ነው እንዲህ ነው ስትል የነበረውና please እባክህን እባክህ ሌላው ጊዜ ይታረም።
በብርሃኑ ተመላለሱ፣ የፍቅርን ሕይወት